ብልሹ የሀይሚ አዲሱ አፍቃሪ ማለት ነው። አሹ ብልሹ ፋይል አለኝ ፋይል አለኝ የሚለው ማለት ነው። ይቺ መጀመሪያ ላይ ይቺ ብሎግ የሰራትና ያው ፎቶውን የግሪስ family ቤተሰብ ስለሆነ ፎቶ ያደረገው ነው። ሌላ ምንም አዲስ ነገር የለም። ቤተሰብ ብዙ ብዙ ፋይል ፋይል ሲል ሌላ ነገር ጠብቃችሁ እንዳይሆን። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ ተመልሰው መጥተዋል ማለት ነው። እንግዲህ አሁንም በሀይሚ ዙሪያ ሽንጧን ገትራ እየተከራከረች የብሩክ ናት የብሩክ ናት። አሁን በተጣሉበት ሰዓት እንደዚህ አይነት ነገር ማንጸባረቅሽ በተለይ በጣም ጥሩ ነው ብዬ ነው የማስበው። Anyways ግን መምከር ብትፈልጊም ከዚህ በኋላ ግን በእሷ በተመለከተ ቪዲዮ ያን ያክል እንደዚህ ያስደንጋጭ thumbnail ምናምን እያደረጉ መምጣቱ አስፈላጊ ነው ብዬ አላስብም እኔ ማለት ነው። እና አሹ ደግሞ ትናንትና ከእናቱ ጋር ባደረገው ነገር፣ ምክንያቱም እኛ ሰዎች ስንባል ኢትዮጵያዊ ነን፣ አንድ ነን፣ አንድ ላይ ነው እየሰሩ ያሉት። ጽጌ የጽጌ ልብስ ሩታ እየለበሰች፣ የሩታ ልብስ ጽጌ እየለበሰች ነው የሰሩት። አሁን እናቱን እሱ ጋር አሁን ተነግራ ተመክራ ነው እናቱን ያስጠቆራታል አሹ ማለት ነው። ትናንትና ለምን እኔ ሩታ ትሻለኛለች ጽጌ አታስፈልግም ብላ ቀደደችው ፎቶውም ማለት ነው። የጽጌ audience ኦች ነገ የእሷን ይዘቀዝቋታል እናትየዋ ማለት ነው። እና ብዙዎቻችሁ ተቆጥታችሁ እንደዛ ስላልኩ ደግፈሽ ነው ወይ ምናምን ብላችሁኛል። ደግፌ አይደለም ግን እናቶችን እዚህ ውስጥ ማስገባት የለም። በሰበብ አስባቡ አይደል እንዲህ ስንት እናት እየተዘቀዘቀ ያለው? ለምን እንደዛ ከሰሩ እነሱ ራሳቸው ይስሩ። እናቶችን እንደዚህ አይነት ጣጣ ውስጥ አይጀምሩ። አሹ አሁን ትናንትና አናዶኛል በእናቱ፣ ምክንያቱም በቃ የማንም የዓለም እናት ውሸት ውስጥ መግባት የለባትም። ሲጀምር የተንቢ ጨርሰዋለች። YouTube ማለት የአህያ ፋንድያ ነው ብላለች። እውነቷን ነው። የምሬን ነው የምላችሁ። በጣም በጣም ነው የተበላሸው። የምሬን ነው። የሚሰሩት ስራ ሁሉ ነገር ተበላሽቷል። በቃ አንዱ ቀለበት ሊያረግ ቁጭ ሲል ሌላውም ሁሉም በአንድ አይነት style ይቀጥላል። አንዱ አፈቀርኩ ሲል ሌላውም አፈቀርኩ እያለ ይመጣል እና በጣም ነው የሚደብረው። So ከዛ አንጻር እናቶቻችሁን ለጥሩ ነገር ለምርቃት ወይ ደግሞ ስለ እናንተ background የሚናገሩላችሁ ነገር ካለ ብቻ እናቶቻችሁን ይዛችሁ መምጣት ትችላለች። ከዛ ውጭ እዚህ ጭምልቅልቅ ውስጥ ህይወት ውስጥ እችን ትወጃለሽ ወይ እችን አትወጅም ወይ ማለት ምን አስፈለገ? ሲጀመር አንተ ቤተሰብ ነህ አንተ፣ ምክንያቱም ከአብርሽ ጋር አብረህ ነው ያደግከው፣ አብረህ እየበላህ እየጠጣህ አብረህ ነው ያደግከው። ስለዚህ የአንተ እናት ማለት ለአብርሽ እናት ናት። ስለዚህ በዛ መካከል መቼስ ምረጭ ስትላት ሌላ ሰው አትመርጥም። So social media ው ላይ ግን ለእናትህ ጥላሸት እየቀባህ ነው እንጂ ያለው እናት ግን እንድትወደድ እያደረግካት አይደለም። እናቴ ምስኪን ናት፣ በጣም ምስኪንነቷ ነው እንዲህ ያስደረጋት። So አንዳንዴ ለምንድን ነው ቆም ብላችሁ የማታስቡት? እናንተ ወጣት ናችሁ። እናንተ እዚህ እርምጥምጥ ውስጥ እናንተ ኑሩ። እናቶቻችሁን ግን አታስገቡ እንዲህ አይነት ህይወት ውስጥ። ቤተሰቦቻችሁን ማስተዋወቅ ግድ ነው፣ ችግር የለውም። ግን ስታስተዋውቁ በጥሩ ነገር፣ በሌላ ነገር፣ በሌላ መንገድ አስተዋውቁ እንጂ እሷ እንደዚህ አሁን ትናንት ከአንድ ትልቅ ሰው ይሄ አይጠበቅም እኮ። በእርግጥ ሩታን ማለት እናንተ ናችሁ የምጠሏት ጽጌን እንጂ ሩታና ጽጌ አንድ ናቸው። ከአንድም ስንት ጊዜ ይኸው ቀሚሷን እየለበሰች ይሰራሉ አብረው። መቼም አንድ አይነት ገዝተው ነው አይባልም። በእርግጠኝነት የጽጌ የቆየ ነው። So እያሰባችሁ አንዳንድ ጊዜ የምታደርጉትን ነገር። ሌላው ነገር ለፍርቱና እና ለብሩኬ የጸብ መነሻ ሙባረክ ነው እያላችሁ ነው። ሙባረክ ጥጉን ይዞ ሳይለጣጠፍ ሳይሽለጠለጥ ነው ሲደንስ እንኳን ቤታቸው ሲሆን ያየሁት ማለት ነው። ሙባረክ በነገራችን ላይ ጀግና ነው። ምክንያቱም ከእሷ ጋር ሲሰራ ቪዲዮ እንኳን ተለጣጥፎ አያውቅም። So እሱ ያወቃቸውን አስተዋወቃቸው አንድ ስለሆኑ ማለት ነው። ይሄ ይመጣል ብሎ አላሰበም ሲያስተዋውቅ ማለት ነው። እና እዚህ ላይ ሊወነጀል አይገባም። ራሱ ነው ብሩኬ ራሱን ራሱ ነው መወጣት ያለበት። ፊት የሰጣት እሱ ነው፣ ያቀበጣት እሱ ነው፣ ያባለጋት እሱ ነው። እዚህ ደረጃ ልደርስ ለምን በእነሱ አልተሰራም? ወንድ ወንድ ናቸው አይደል እንዴ? እነሱም ለምን በእነሱ ለምን ጓል ተባለም? የሆነ ነገር እነሱ ጋር እንዳለ audience ያየው ነገር ስላለ ነው። በነገራችን ላይ audience አይሳሳትም እና የሆነ ነገር ስላዩ ብቻ ነው። ስለዚህ ውድ ቤተሰቦቼ ማለት ነው ዛሬም ነገም ሀይሚና ብሩኬ እንደማይለያዩ እያወቅን፣ ሀይሚና ብሩኬ የነገ ተስፋቸው ብዙ ነገር እንዳላቸው እያወቅን ዛሬ ላይ ብሩክን ማጠልሸት፣ ሀይምን ማጠልሸት፣ ሀይሚን በሌላ አይነት ነገር መሰየም የለብንም። እውነቴን ነው የምላችሁ እኛ audience ኦች በዚህ ሰዓት በተለይ አሁን ሀይሚና ብሩኬ ሆድና ጀርባ በሆኑበት ሰዓት ለእኛ የመሰለን ግን እንዳልሆኑ እናውቃለን። ግን የሚመስለው እንደዛ ነው። ስለዚህ በዛ መካከል እኛ audience ኦች ደግሞ ሌላ ነገር ማራገብ የለብንም። በተለይ social media ው ላይ ምን እያደረጋችሁ ነው? አሁን ትንንሽ YouTuber ኦች፣ እኔ ዛሬ ፎቶዋን ያለጠፍኩት so ሰውን ላለመጥራት ነው። በቃ በቃሌ ብቻ የተናገርኩት። በቃ ፎቶዋን አትለጥፉ። እሷ እያጠፋች እየደለተች አይደለ? ለምንድን ነው ከብሩክ ጋር አስጠጋግታችሁ ልጥፍ የምታደርጉት? ይሄ በራሱ አንድ ያስጠይቃችኋል፣ ወንጀል ነው፣ ያስጠላል። በቃ ከዚህ በፊት ለጣጥፈን ሰርተናል፣ ተለጣጥፎ ስለሚመጡ አሁን ደግሞ ተራርቀዋል። Just አብረው የሰሩት ቪዲዮ የለም፣ አብረው የተነሱት ፎቶ የለም። የበፊቱን ታሪክ እያመጣችሁ ዛሬ ላይ አታስቀምጡ በፈጠራችሁ። ለምን እኔ በጊዮርጊስም በምን በላይ የለመናችሁኝ ያላችሁ፣ እኔ ፎቶውን ያለጠፍኩት ስለማልወዳት ነው። በቃ ጠላታለሁ። እስከ ዛሬ ድረስ ለሰራሁት ይቅርታ ጠይቄያለሁ። ደግሞም ተለጣጥፈው ስለመጡ ነው። ደግሞም ይቅርታ ጠይቃችሁኝ ያላችሁ እውነት ሆኖ ስታዩት ልብሱን ለበሰ ብዬ ከዚህ በፊት ሰርቼ እውነቱን ስላወቃችሁ ዛሬ መታችሁ ይቅርታ ስለጠየቃችሁኝ በጣም አመሰግናለሁ። ግን ይቅርታ አይገባኝም። እግዚአብሔር ነው የምላችሁ። በጣም ነው ደስ ያለኝ። በዚህ አጋጣሚ ሳላመሰግናችሁ አላልፍም። እስከ ዛሬ አብራችሁኝ ያላችሁ አልመሰለኝም ነበረ። በዛን ሰዓት ተቀይማችሁኝ የሄዳችሁ ነበር የመሰለኝ፣ ግን እስከ ዛሬ አብራችሁኝ ናችሁ። በጣም አመሰግናለሁ። በጣም ነው የምወዳችሁ። ትልቅ ክብር አለኝ ለእናንተ እግዚአብሔርን። እና እኔ ወደፊትም ዛሬም ነገም በምሰራቸው ቪዲዮዎች ሁል ጊዜ የሆነ የምደሰትበትን ነው። ምክንያቱም ነገ ብዙ ራዕይ ይዤ ብዙ አላማ ይዤ ነው ዛሬ እዚህ ሰው ቤት ሆኜ ኩሽና ሆኜ መስራት ያለማየው ነገ የምደርስበትን ነገር አስባለሁ። እንደ እግዚአብሔር ፍቃድ ነዋሪ ካደረገን ማለት ነው። ሰው የደረሰበት እንደርሳለን። ምክንያቱም ከሰራን እንደርሳለን። ዋናው ህልም ነው የሰው ልጅ ማለት ነው። እና ከወዲሁ እኔ audience ኦቼ የሚወዱልኝን ነገር ነው የምሰራው። Audience የሚያበሳጭ ነገር አልሰራም። ምክንያቱም የምንሰራው ለማን ነው? ለእነሱ አይደለ? እነሱ አይተውልን ይሄ ወደንልሻል፣ ይሄ እንዲህ አድርገንልሻል ሲሉ comment ኡ ራሱ ደስ ይላል። ስለዚህ አሁን አንድና አንድ ሆነን የብሩክና የሀይሚ audience ኦች እኛ እውነቱን እንዲነግሩ መጠየቅ እንችላለን። No 150,000 200,000 ሲሞላ ለኬክ ለምናምን እንጠራቸው የለ እንዲህ live ላይ። ስለዚህ ያንን እኮ ጠርታችሁ በአንድ ደቂቃ እኮ ቁርጥ ያለ ንግግር አለቀ። አትፍሩ። ለምን ትፈራላችሁ? እናንተ እኮ live ላይ ገብታችሁ መጠየቅ ትፈራላችሁ፣ ትርበተበታላችሁ። ምን ይመጣል? እነ ብሩክ እኮ የኛ እንደኛ እኮ ናቸው። በእኛ እድሜ ውስጥ እኮ ያሉ ናቸው። በእኛ ኤጅ ያሉ ናቸው። ለምን ትፈራላችሁ? እንደዛ ጠይቃችሁ እውነቱን አውቀን በቃ እኛም ኃጢአተኞች አንባልም፣ እኛም አንሳደብም። ገባችሁ? በየጊዜው እኛም አንበረግግም። በየቦታውም የእሱ ስም እንደዚህ አይጠለሽም። የብሩክ ሀይሚ እኮ ከዚህ በፊት ምንም አይነት background ስለሌላት ነው ዛሬ ላይ የሆነ ክፍተት ሲመጣ ምንም ስለ እሷ ፎቶ የማይመጣው። ምንም ነገር የላትማ፣ የቤት ልጅ ናት። ለዛ እኮ ነው ቤተሰብ። ብሩክ ደግሞ ያው ሲያቀብጠው እዚህ ከመጣ በኋላ ይሄ ይመጣል ብሎ አላስበም። እንደዛ ተለጣጠፈ በገዛ እጁ። ይኸው ዛሬ ላይ እስካሁን ድረስ ስሙ እየቆሸሸ ነው ያለው። ስሙ በሚቆሽሽ ሰዓት እኛ ደስ የሚል እንዳይመስላችሁ ቤተሰብ። ከምንሰድበው ይልቁንስ ከነበረበት መንገድ መመለስ እንችላለን። ቤተሰብ እውነት መመለስ እንችላለን። ከኛ ጋር እኛን አክብሮን እኛን ከኛ ጋር የሚቀጥል ከሆነ እኛ ጋር እኛን 150,000 200,000 አስገቡን ብሎ እንደሚለምነን ሁሉ እኛ የምንፈልገውን ሁሉ ደግሞ አሟላልን ብለን የመጠየቅ መብት አለን። ስለዚህ ቤተሰብ ብሩክን ባለመሳደብ የሚጠቅመውን ነገር በመናገር ድምጻችን ሊሰማ ይችላል ብዬ አስባለሁ። እና ስድብ ምንም ጥቅም የለውም። ስድብ እኛ ራሳችን እንቀልበታለን። እኔ እንደዛ ብዬ ነው ማምነው። ቤተሰብ ያጠፋውን ሰው ለምን እንዲህ አረክ ብሎ መጠየቅ ይቻላል። እግዚአብሔርን ደግሞ እግዚአብሔር ይመስገን እነሱ comment አይተው ይሰማሉ። ስለዚህ ብሩክ ከነበረበት እንዲመለስ እንመክረዋለን፣ እንዘክረዋለን፣ ይመለሳል። የማይመለስ ከሆነ ስራው ምከረው ምከረው መከራ ይምከረው የሚባል ተረት አለ። ገባችሁ? እና እሱ እንዲሰደብ ብዬ አይደለም እኔ ቻናሌ ላይ የማመጣው፣ እንዲመክሩት ነው፣ ቤተሰቦቹ ሀሳብ አስተያየታቸውን እንዲሰጡት ነው እንጂ ለሌላ ነገር አለም። ዛሬም ዛሬም እንዲሰደብ ትፈልጊ ነበር ተሰደበልሽ። እኔ እንዲሰደብ እኮ ደስ አይለኝም፣ ግን ራሱን እንዲያስከብር እፈልጋለሁ። ለዛ ብዬ ነው ቪዲዮ የምሰራው። ምክንያቱም ብሩክ በጣም የዋህ ነው። በጣም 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 እንወደዋለን። ግን በዚህ ልክ ደግሞ ስሙ እየጠለሸ ሲቆይ ዝም ብዬ ማየት አልችልም። ለዛ ነው ቤተሰብ። አመሰግናለሁ። ወዳችኋለሁ። መልካም ጊዜ።